እንግዲህ በዩቲዩብ የምትከታተሉኝንም ደግሞ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ የምንነጋገረው የጴርጋሞን ከተማ ወይም ጴርጋሞን የሰይጣን መናገሻ ከተማ ወይም ጴርጋሞን የሰይጣን ዋና ከተማ በሚል ርዕስ ነው። የምንነጋገረውም በራእይ ምዕራፍ 2 ቁጥር 13 መሰረት ነው። ስለዚህ ይሄን ትምህርት ይጠቅማችኋል፣ ይጠቅመናልና በተለይ ቅድም በፓልቶካችን ከነበረው የመንፈሳዊ ውጊያ አንጻርም በጣም ከተማችን ውስጥ ያለውን መንፈስ መረዳት የውጊያችን አንዱ ከማን ጋር ነው የምንጋጠመው የሚለው የውጊያችን አንዱ መሰረታዊ ነገር በመሆኑ ምክንያት ይህን ትምህርት ለሌሎችም በማጋራት እናንተም ደግሞ በትክክል በማዳመጥ እንድትጠቀሙበት በጌታ ፍቅር አሳስባለሁኝ። ሌሎቻችሁም ይህን ትምህርት ለሌሎች ሰዎች share በማድረግ፣ subscribe ያላረጋችሁ subscribe በማድረግ፣ አሁን ደግሞ በጣም እየገረመኝ ቢያንስ እንኳን የተወሰኑ 100 ሰው እንኳን ቢያየው እግዚአብሔር ይባርክህ ወይም ደግሞ በሀሳቡ መስማማታችሁን ወይም ሌላ ነገር የሚጽፍ ሰው የለም። Comment ላይ ማንም አይጽፍም እና ሙሉውን የተመለከቱት ደግሞ በጣም ጥቂቶች ሰዎች እንደሆኑ አያለሁ። ግን ወገኖች ሆይ ይሄ መሰረታዊ ትምህርት ስለሆነ እጅግ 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 ይጠቅማችኋል። እጅግ ጊዜያዊ ትምህርት ሳይሆን ለሁል ጊዜ ከእናንተ ጋር የሚኖር ትምህርት ነውና ተጠቀሙበት። በተለይ አገልጋዮችም እንደዚሁ ለጥናታችሁ ይጠቅማችኋል፣ ለአገልግሎታችሁ ይጠቅማችኋልና በደንብ አዳምጡት። በተለይ historical የሆኑ ነገሮችን እያነሳው ስለምናገር መጽሐፉን ለመረዳት ይጠቅማችኋል ብዬ ተስፋ አደርጋለሁ። አሁን ኤደንዬ እንደጻፈችው ያሬድ አሰፋ ይመር ወይም ደግሞ አለምዬ የላከውን link በመጫን ሄዳችሁ subscribe ማድረግ ትችላላችሁ። 1000 ስሞላ ደግሞ በደንብ live እየገባሁኝ ማገልገል ጀምራለሁ። አሁን ወደ 739 subscriber ብቻ ነው ያለው። ተባረኩ። ወደ ትምህርታችን እንሂድ። ቃሉን አንብቤ ወደ ጸሎት እንሄዳለን። እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በአንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳ በእኔ ያለህን እምነት አልካድህም። የሰይጣን ዙፋን ያለበት የአንተ ከተማ ነው የሚለው። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። ከዚህ ትምህርት የተነሳ የምንኖርበትን አካባቢ dominate አድርጎ ሰዎችን ልባቸውንም አይምሯቸውንም የሚቆጣጠረውን ሰይጣንን እንድንረዳው ጌታ ሆይ አንተ በዚህ ትምህርት ልቦናችንን ክፈትልን፣ አይኖቻችንን አብራልን፣ እንረዳው ዘንድ አይምሯችንን ክፈት፣ ተናገረን ጌታ ሆይ። መንፈሳዊ ውጊያንም መዋጋት የምንችለው ጌታ እግዚአብሔር አምላካችን ሆይ ከማን ጋር ነው የምንገጥመው ብለን ስንረዳ ነውና ለጴርጋሞን ከተማ ሰይጣን በእነሱ ዘንድ እንደሚኖር እንደተናገርከው በእኛ ከተማ የሚኖረውንም እንድትነግረን እንጸልያለን። ምን አይነት መንፈስ ነው አካባቢያችንን የተቆጣጠረው የሚለውን ጌታ ሆይ በጸሎት ካንተ ጠይቀን ለዮሐንስ እንደነገርከው እንድትነግረን እኛም ጌታ ሆይ ወደ መንፈሳዊ ውጊያ እንድንገባ ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን አሜን። እግዚአብሔር አምላክ ይባርካችሁ። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ይሄ እንደምትኖር የሚለው ቃል ካታይኬዮ የሚለው በዛ ውስጥ እንደምታልፍ አውቃለሁ ማለቱ አይደለም። የምትኖርበት ከተማ የሰይጣን ዙፋን ያለበት ነው ማለት ነው። የሰይጣን ዙፋን ያለበት ነው ማለት ነው። እዚህ ላይ አስገራሚው ነገር ለሁሉም አብያተ ክርስቲያናት ተመልከቱ የተባለላቸውን ስራህን አውቃለሁ የሚል አለ አይደል? ሁሉንም ስራህን አውቃለሁ፣ ስራህን አውቃለሁ፣ ስራህን ለነዚህ ግን ስራህን አውቃለሁ የሚል አልተጻፈላቸውም።
አልተጻፈ። ይሄ አረፍተ ነገር ለጴርጋሞን ቤተክርስቲያን በተላከው መልእክት ላይ አታገኙትም። ጌታ ኢየሱስ ክርስቶስ እንደተለመደው ያሉበትንም ሁኔታ ሚዛን ውስጥ በማስገባት፣ በምን ውስጥ እያለፉ እንደሆነ ሚዛን ውስጥ በማስገባት፣ በመጀመሪያ በቤተ ክርስቲያኑ ያለውን ድካማቸውን ከመናገሩ በፊት መልካም ጎናቸውን ሲናገር እንመለከታለን። ስለ ድካም ሁሉንም እንደዛ ነው ያደረገው። በቀጥታ ወደ ድካማቸው አልሄደም፣ ወደ መልካም ነገራቸው። ለምሳሌ የሰይጣን ዙፋን ባለበት ከተማ ትኖራለህ፣ ስሜን ግን አጥብቀህ ይዘሃል። ይሄ መልካም ነገራቸው ነው። እንዲያውም ታማኙ ምስክሬ አንጢጳስ በተገደለበት ዘመን እንኳን አንተ በእኔ ያለህን እምነት አልካድክም እያለ ጌታ ኢየሱስ ክርስቶስ መልካሙን ጎናቸውን ይገልጻል። ይሄ ብዙ ጊዜ ብዙ አስተማሪዎቻችን ነግረውናል። ስለ ሰው አንድን ሰው ለማረም፣ አንድን ሰው ለማስተካከል፣ አንድን ሰው ወደ ትክክለኛው መንገድ ለመመለስ ስንሄድ መጀመሪያ እንደሄድን አንተን ብሎ ሰው ብለን አይደለም የምንጀምረው። አንተ እኮ እንዴት አይነት ጥሩ የሆነ መልካም ነገር አለህ ብለን መጀመር እንዳለብን ከዚህ እንማራለን እንጂ በቀጥታ ሄደን አንተ አሁን ሰው ነህ የምታደርገው ነገር ሁሉ አይባልም። ጌታ ኢየሱስ ክርስቶስ ሁሉንም ሲጀምር ስራን አውቃለሁ፣ ይሄን አውቃለሁ እያለ ይናገራል። እዚህ ላይ ደግሞ ምንም እንኳን ሰይጣን በሚኖርበት ከተማ ብትኖርም አንተ ግን አልካድከኝም። ታማኙ ምስክሬ አንጢጳስ እንኳን በተገደለበት ጊዜ በእኔ ያለህን እምነት አልካድህም ማለት መከራ ውስጥ እያለፍክ እንኳን አልካድከኝም፣ ይሄን እኔ አልረሳውም እያለ ነው የሚናገረው። ጌታ ኢየሱስ ክርስቶስ ወደ እናንተም ሲመጣ አንዳንድ ነገር ሊናገራችሁ ሲፈልግ በቀጥታ አንቺን ብሎ ሰው ደግሞ ክርስቲያን ነኝ ትያለሽ፣ አንተን ብሎ ሰው ብሎ አይጀምርም። አንቺ እኮ ደግ ሰው ነሽ፣ አንቺ እኮ ይሄን አድርገሻል፣ ትጋትህን እወደዋለሁ፣ ልክ እንደ ለኤፌሶን ቤተክርስቲያን እንዳላቸው ማለት ነው ይልና ግን እኮ የምነቅፍብህ ነገር የምነቅፍብሽ ደግሞ ነገር አለኝ ብሎ ነው የሚናገረው እንጂ ጌታ ኢየሱስ ክርስቶስ በቀጥታ እንደ ሰው ዝም ብሎ መጥቶ ልድፍ የሚያደርግ አምላክ አይደለም። እነዚህ ሰዎች ታዲያ ሰይጣን በሚኖርበት ማለት የሰይጣን ዙፋን ባለበት ከተማ ነው የሚኖሩት። እንዲያውም ቀጥሎ ምን ይላል? ሰይጣን በሚኖርበት በአንተ ከተማ ነው የሚለው። ዙፋኑንም ዘርግቷል፣ መኖሪያውም ሆኗል፣ ጴርጋሞን ማለት ነው። ስለዚህ ይሄ ሌሎቹ የተባለው ስራህን አውቃለሁ የሚለው ባይጻፍም ግን ምን አይነት መንፈሳዊ ሕይወት እንዳላቸው ሲናገር እንመለከታለን። የጴርጋሞን ከተማ ግን ለምን የሰይጣን ዙፋን ያለባት ከተማ ተባለች? ለምን ተባለች? ለምን ሌሎቹን የሰይጣን ዙፋን ያለበት ከተማ አልተባሉም? በመጀመሪያ ደረጃ አስተውሉ። ይሄን የተናገራቸው ጌታ ኢየሱስ ክርስቶስ ራሱ ነው። ወይም የሆነ ነብይ መጥቶ አይደለም ያላቸው። ጌታ ኢየሱስ ክርስቶስ አንተ የምትኖርበት ከተማ የሰይጣን ዙፋን ያለበት ከተማ ነው፣ ቀጥሎ ደግሞ ሰይጣን የሚኖርበት ከተማ ነው ብሎ ጌታ ኢየሱስ ክርስቶስ ተናግሯል። አጋንንት የሚኖርበት፣ አጋንንቶች የበዙበት አለ። ሰይጣን ዙፋኑን ዘርግቶ የሚኖርበት ከተማ ብሎ ነው እየተናገረ ያለው። ስለዚህ እንደ ቀልድ የምናልፈው አረፍተ ነገር አይደለም። ሆኖም ግን ይህ ጥያቄ አስመልክቶ የተለያዩ አስተማሪዎች የሚናገሩት አላቸው። ምን ማለት ነው የሰይጣን ዙፋን ያለበት ከተማ ማለት ምን ማለት ነው ብለው ይናገራሉ። ስድስት ነገሮችን ልንገራችሁ። አንደኛ፣ በታናሿ እስያ የሮምን መንግስት ዙፋን የሚወክለው እንደራሴ ወይም ሮም አስተዳዳሪ አድርጋ የመደበችው እንደራሴ፣ ልክ ቅዱስ ጴጥሮስ እንደተናገረው ሮምን ባቢሎን ብሎ እንደጠራት ማለት ነው በመልእክቱ። እዚህ ላይ ደግሞ ይሄም ምሳሌያዊ አነጋገር ነው። በታናሿ እስያ ጠቅላላ የኢሲያን ግዛት የኢሲያን አውራጃ እንዲያስተዳድር የሮም መንግስት የወከለው በእነሱ ቋንቋ proconsul ይባላል። Proconsul ኡ የሚኖረውም የሚያስተዳድረውም በዚች ከተማ ስለነበረ ነው። መቀመጫውን ያደረገው ያ ሰው proconsul ኡ የሚኖረውም የሚሰራውም የሚያስተዳድረውም በዚህ ከተማ ስለነበረ ነው። የሰይጣን ዙፋን ባለበት ከተማ የተባለው በዚህ ምክንያት ነው። የሮምን ዙፋን የሚወክል፣ ቄሳሩን የሚወክል የራሱ የሆነ፣ ባለፈውም አይተናል። ፍርድ ቤቱ ሳይቀር የፍርድ ሰይፍ ተብሏል። ምልክታቸው ሰይፍ ነበረ። ሮምን ነበር እና የሚወክለው ከዚህ የተነሳ ነው የሚሉ አሉ። ሁለተኞቹ ደግሞ አመለካከት በዚያን ጊዜ በዓለም ላይ በስልጣን የነበሩት የሮም መንግስት ቄሳሮች ከአውግስጦስ ቄሳር ዘመን ጀምሮ፣ አውግስጦስ ቄሳር የነገሰው ልበለው በ29ኛው መቶ ዓለም ነው፣ ክርስቶስ ከመወለዱ 29 ዓመት በፊት ማለት ነው። ከዚያን ጊዜ ጀምሮ በዚች ከተማ ጣዖት ተሰርቶ ቄሳሩ ይመለክ ስለነበረ፣ የራሱ የቄሳሩ የጣዖት አምልኮ በከተማው ውስጥ ስለነበረ፣ ገዢው ቅድም ያልነው የእርሱ እንደራሴ ፕሮኮንስሉ ስለነበረ ነው። አሁን ግን የሰይጣን አምልኮ ይካሄድበት ስለነበረ ነው ይህቺ ከተማ የሰይጣን ዙፋን የተባለችው። ምክንያቱም ለቄሳሩ ጣዖት በሚሰውበት ጊዜ ቄሳር ጌታ ነው እያሉ ይናገሩ ነበር። ኢየሱስ ጌታ ነው እያሉ ሳይሆን ቄሳር ጌታ ነው እያሉ ይናገሩ ስለነበረ የቄሳር ዙፋን ያለበት የተባለው በዚህ ምክንያት ነው ይላሉ። እንደዚሁም በሶስተኛ ደረጃ በታናሿ እስያ ስለ ጌታ ኢየሱስ ክርስቶስ ስም መስክሮ የመጀመሪያው ሰው የሞተው አንጢጳስ ነውና በመግደል በእርሱ ስለተጀመረ ነው የሚሉ ሰዎች አሉ። እሱ የተገደለው በአሰቃቂ ሁኔታ እንደሆነ ባለፈው ሳምንት ነግሬያችኋለሁኝ። በአንድ የበሬ ጭንቅላት መልክ በተሰራ መቀቀያ ውስጥ ነው በዘይት ቀቅለው የገደሉት። ስለዚህ ከዚህ የተነሳ ነው የሰይጣን ዙፋን የተባለው። ክፋቱም ኃይለኛ ነው፣ ቅዱሳንንም በጣም ነው የሚያሳድዱት። ከዚህ የተነሳ ነው የሚሉ አሉ። አራተኛው ጋር ልሄድ። በዓለም ሰባቱ ታላላቅ አስደናቂ ነገሮች የሚባሉ አሉ። ከነዚህ ሰባቱ አስደናቂ ነገሮች በከተማዋ ውስጥ በ300 ሜትር ከፍታ ላይ ከፍ ብሎ የተሰራ ከሩቅ የሚታይ፣ በእንግሊዝኛ ዙስ የሚሉት፣ በጀርመንኛ ሶይስ የሚሉት ወይም በአማርኛ ዲያ የሚባለው የግሪክ አማልክት አባት ተብሎ የሚታወቀው የእሱ መሰዊያ ከሩቅ ስለሚታይ የእሱን መሰዊያ ነው ብለው ይናገራሉ። ከሱ መሰዊያ፣ የዙስ መሰዊያ ወይም የዚህ የዲያ መሰዊያ በትልቁ እዚያ ስላለ እንዲያውም ምን ይሉታል እነሱ? ሶይስ ዞተር ይሉታል። ማለት አዳኙ ኢየሱስ እንደምንለው እነሱ አዳኙ ዚየስ ብለው ያመልኩት ነበረ። ስለዚህ ከዚህ የተነሳ የእሱ መሰዊያ በትልቅ ደረጃ ያለው እዛ ስለሆነ ከዚህ የተነሳ ነው ከተማዋ የሰይጣን ዙፋን ያለበት የተባለችው። ዙፋኑም የዚህ የዲያ መሰዊያ ነው ብለው የሚናገሩ ሰዎች አስተማሪዎች አሉ። አምስተኛ፣ ቶሎ ቶሎ ልበል። በከተማዋ መልክዓ ምድር አቀማመጥ ከሩቅ ከተማዋን ለሚመለከታት ዙፋን የሚመስል ቅርጽ ስለነበራት ነው ይላሉ። ባለፈው ትዝ ይላችሁ እንደሆነ ራሱ ጴርጋሞን ማለት ሁለት ትርጉም አለው። አንዱ ከፍታ ወይም ማማ ሲሆን ሁለተኛው ትዝ ይላችሁ እንደሆነ ጋብቻ ነው ብያችኋለሁ። ስለዚህ ይሄ ከፍታ የሚለውን ስትመለከቱ ምን ብያችሁ ነበረ? በሰሜን በምዕራብና በምስራቅ አይደል ያልኳችሁ ጥርብ ገደል ሲሆን በስተደቡብ ግን በሶስት ደረጃ እንደ ደረጃ መልክ ራሱ volcano form ያደረገው አቀማመጥ የነበረው ቦታ ነው ብያችኋለሁ። ከዚህ የተነሳ ከሩቅ ለሚያያት ከተማዋ ዙፋን ትመስለዋለች እና እንደገና ደግሞ በውስጧ ካለው የጣዖት አምልኮ የተነሳ ትዝ ይላችኋል። የጣዖት አምልኮ በጣም ብዙ እንደሆነና ስድስት የጣዖት ቤቶች እንኳን እኔ ዘርዝሬላችኋለሁኝ። ከነዚያ ውስጥ ለምሳሌ አቴናና ዞይስ አንድ ላይ ሲሆኑ፣ አቴናና ዲያ አንድ ላይ ሲሆኑ፣ ይቅርታ ምን ላድርግ፣ የሮም እና የቄሳር አምልኮ ደግሞ በአንድ ላይ ሲሆን በጠቅላላ ዘጠኝ ጣዖታቶች በኃይል ይመለኩበት የነበረ ቦታ ነው። አቀማመጡ ዙፋን ነው የሚመስለው። ከዚህ የተነሳ ነው የሚሉ ደግሞ አሉ። ቶሎ ብዬ ልሄድ። ስድስተኛው፣ አሁን ለምሳሌ ወደ ሀገራችን ብንሄድ ዋና ከተማ ሰው በጣም ሲታመም ወደ ጥቁር አንበሳ ወይም ለመታከም የሚመጣው ወደ ዋና ከተማዋ ነው አይደል? ህዝብ ይጎርፋል ወደ አዲስ አበባ። ልክ እንደዚያ በዚያን ዘመን የነበረው ስድስተኛው ማለት ነው፣ በእባብ የሚመሰለውና የፈውስ አምላክ ነው የሚሉትን ስካላፒዩስ በእርሱ ለመፈወስ ከጠቅላላው በዚያን ጊዜ ከነበረው ዓለም ወደ ጴርጋሞን እጅግ ብዙ ህዝብ ይፈልስ ነበር፣ ይመጣ ነበር ለመታከም ማለት ነው። ስለዚህ ሰው ሁሉ ወደዚያች ከተማ ስለሚጎርፍ ከዚህ የተነሳ ነው የሰይጣን ዙፋን የተባለችው። ምክንያቱም ፈውስን የሚፈልግ ሰው ወይም ደግሞ የተለያዩ ጣዖቶችን የሚያመልክ ሰው ቀጥታ ወዴት ነው የሚሄደው? ወደ ጴርጋሞን። ከዚህ የተነሳ ነው ይላሉ። ስድስት ነገር ዘረዘርኩላችሁ። እንግዲህ እንደነዚህና ሌሎችም አመለካከቶች ሊኖሩ ይችላሉ እናንተ ካነበባችኋቸው መጽሐፍቶች የተነሳ። እንደኔ እንደ ያሬድ አመለካከት ግን፣ እንደ አንድ የመጽሐፍ ቅዱስ አስተማሪ ግን፣ እነዚህንና ምናልባትም ሌሎችን ሐሳቦችን በማንሳት የሰይጣን ዙፋን ባለበት ተብሎ የተጻፈውን በዚህ ምክንያት ነው ብለን ለማስረዳት ብንችልም፣ እኔ ግን እንደሚመስለኝ ከላይ የተዘረዘሩትን በተናጠል ብቻ ሳይሆን በአንድ ላይ ሰይጣን ስለሚጠቀምባቸው፣ ሰይጣን ሁሉንም አይነት ነገሮች በመጠቀም፣ ሁሉንም አይነት መንገዶች በመጠቀም በከተማዋ በነበሩ ሰዎችና ወደ ከተማዋ በሚገቡ ሰዎች ላይ የስነ ልቦና ተጽዕኖ በማድረግ ይሰራ ስለነበረ ነው። ስነ ልቦናቸውን ስለተቆጣጠረው ነው ብዬ አስባለሁ። የሰይጣን አሰራር ብዙ የተለያየ ነው ብዬ ስለማምን ነው ማለት ነው። ምክንያቱም የልጁ የኢየሱስ ክርስቶስ ወንጌል እንዳያበራላቸው የማያምኑትን ልብ አሳወረ ተብሎ ሰይጣን ተጽፏል። በሁለተኛ ቆሮንቶስ 4:4 ላይ ታገኙታላችሁ። የሕዝብን ሁሉ ልብ ያሳወረው ይህ ሰይጣን በብዙ አይነት መንገድ በጴርጋሞን፣ በአምልኮ፣ በአሰራሩ፣ በጠቅላላ በቁጥጥሩ ስር አድርጓቸው ስለነበረ ይሄን ሁሉ ይመለከታል ብዬ አስባለሁ። ይሄን ሁሉ ይጠቀልላል ብዬ አስባለሁ። ለዚህ ነው በተናጠል እነዚህን ስድስት ሐሳቦችን ያነሳኋቸውን ወይም ሌሎችን ብናነሳም ሰይጣን የሚሰራበት ከተማ እንደመሆኑ መጠን ብዙ የተለያዩ አሰራሮችን በመስራት ከተማውን ዋና ከተማው አድርጎታል ብዬ አምናለሁ። በከተማዋ የነበረው ጣዖት አምልኮ ብዛቱ በጣም ብዙ ነው። እንደገና ከቄሳር አምልኮ ጋር የተያያዘ የፖለቲካ ስልጣን በከተማ ውስጥ ነበር። ማለት የሞትን ፍርድ እንኳን እስከ መፍረድ ድረስ፣ ሮምን ሳይጠይቁ እስከ መፍረድ ድረስ እንዲችሉ ስልጣን ተሰጥቷቸው ነበረ አይደል? እንደዛ ነው የሚለው። የከተማዋ ያለው የአምልኮ ብዛት፣ የጣዖት ብዛት፣ ከሮም ቄሳር አምልኮ ጋር የተያያዘው የፖለቲካው ስልጣን፣ የአረማውያን በእርኩሰት የተሞላ ባህል፣ በእርኩሰት የተሞላ ባህል፣ የትምህርት ተቋምና የጣዖት አምልኮ አንድነት። አሁን እንዳልኳችሁ የአይን ሐኪም ራሱ የታወቀ በዚያ ነበረ። በዚህ በጴርጋሞን በኤስካላፒዮስ ጣዖት ቤት አጠገብ ነበር የሚሰራው። ስለዚህ ይሄ ሁሉ ጠቅላላ የትምህርት ተቋሙና የጣዖት አምልኮ አንድነት ሁሉ በህዝቡ ስነ ልቦና ውስጥ በጠቅላላው ሰይጣንን ያነገሰ ከተማ ነበር። በከተማዋ የነበረው የጣዖት ቅርጻ ቅርጾች እስከ አሁን ድረስ እንኳን ዓለምን እያስደነቁ ይገኛሉ። የከተማዋ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ኑሮ በጠቅላላ በእነዚህ የአረማውያን እምነትና አምልኮ የተያዘች የተሞላች ከተማ ነበረች። የሰይጣን ዙፋን የሚገኝበት የሚለውን የጌታ አባባልም ከዚህ የተነሳ ልንረዳው እንችላለን። በዚህች ከተማ ቤተ ክርስቲያን ብቻ ሳይሆን የቤተ ክርስቲያን ጠላት የሆነው ሰይጣን ይኖራል። የሚኖረውም ዙፋኑን ዘርግቶ ነው። ዙፋኑን ዘርግቶ ነው የሚኖረው። ሰይጣን በተለያዩ ከተሞች ውስጥ በተለያየ መንገድ እንደሚሰራ እናውቃለን። ለሰባቱም አብያተ ክርስቲያናት በተላከው መልእክቱ ላይ እንኳን ለምሳሌ በሰምርኔስ ቤተ ክርስቲያን የሰይጣን ማህበር የተባሉ አይሁዳውያን እንደነበሩ ራእይ ምዕራፍ 2 ቁጥር 9 ላይ አይተናል። የሰይጣን ማህበር በሰምርኔስ ከተማ ነበሩ አይደል? በቲያጥሮን የኤልዛቤልን ትምህርት የሰይጣን ጥልቅ ምስጢር ብሎታል መጽሐፍ ቅዱስ። ራእይ 2:24 ላይ ታገኙታላችሁ። የሰይጣን ጥልቅ ምስጢር አይደል የሚለው። በፊላዴልፊያ ደግሞ ስም አጥፊ የሆኑትን ሰዎች የአይሁድ ማህበራት ምን ይላቸዋል? የሰይጣን ማህበር ይላቸዋል። ለሰምርኔስ እንደተባለው ሰይጣን በሁሉም ከተማ የሚሰራበት አሰራር አለው። እነዚህኞቹ ግን ሰይጣን በአሰራር ሳይሆን የመጣባቸው ዙፋኑን ነው የዘረጋባቸው። ዙፋኑን የዘረጋባቸው ናቸው። በጴርጋሞን ግን ሰይጣን ተጽዕኖ ከማድረግ ያለፈ ወይም በአንዳንድ ሰዎች አልፎ ከመስራት ባለፈ በዚያ ዙፋኑን ነው የተከለው፣ ዙፋኑን ነው ያስቀመጠው። ይሄ ዙፋን የሚለው ቃል ሁላችሁም ታውቁታላችሁ። ትሮኖስ ነው የሚባለው። Throne የእንግሊዝኛው፣ ትሮኖስ በግሪክኛው ተራ ወንበር ማለት አይደለም። Throne የስልጣን ወንበር ነው። ዙፋን አለው ማለት በዚያ ስልጣን አለው ማለት ነው። ሰይጣን በከተማ ውስጥ የስልጣን ወንበር ነው። ሰይጣን በከተማ ውስጥ ተጽዕኖ ብቻ አይደለም ያደረገው፣ እያስተዳደረ ነው። መንፈሳዊውን ዓለም የሚገዛበትን ዓለም ሁሉ የሚያስተዳድረው ጴርጋሞን ሆኖ ነው እያለን ነው ጌታ ኢየሱስ። ስለዚህ እቺ ከተማ የሰይጣን ዋና ከተማ፣ መናገሻ ከተማው ናት ማለት ነው። መናገሻ ያልኩት ዙፋን ስላለው ነው። የዚህ ዓለም ንጉሥ ተብሏል መጽሐፍ ቅዱስ ውስጥ። ግን ዙፋኑ የት ነው ቢባል ይሄን ዓለም የሚያስተዳድረው የዓለም ገዢ የዛን ዘመን በጌታ አነጋገር ጴርጋሞን ሆኖ ነው እያለን ነው ያለው። ጴርጋሞን ሆኖ ነው። በራእይ 13:2፣ በራእይ 16:10 ላይ ሄዳችሁ ብታነቡ ስለ ሰይጣን ዙፋን የተጻፈ ብዙ ቦታ ላይ ታገኛላችሁ። የሰይጣን ዙፋን ባለበት የሚለው አባባል ምሳሌያዊ አባባል ብቻ ሳይሆን በእርግጥም የጴርጋሞን ከተማ የሰይጣን ዙፋን ያለባት መናገሻ ከተማ ልትሆን እንደምትችል አስባለሁ። ቢያንስ በዚያን ዘመን በራእይ መጽሐፍ ውስጥ የእግዚአብሔር ዙፋን ወሳኝና ትልቅ ቦታ ይዞ ብዙ ቦታ ላይ ተጠቅሶ እናገኛለን። ከራእይ ምዕራፍ 4 ጀምሮማ በጣም እና ስለዚህ ይሄም የሰይጣን ዙፋን የሚለውን እንደ ቀላል አይደለም የምናየው። ዙፋኑ አለ በዚያ ሲል በራእይ መጽሐፍ ውስጥ የእግዚአብሔር ዙፋን ወሳኝና ትልቅ ቦታ የያዘ ጉዳይ እንደሆነ ሁሉ በጴርጋሞን ደግሞ የሰይጣን ዙፋን ትልቅ ትርጉም አለው ማለት ነው። ሰይጣን የእግዚአብሔርን መንፈሳዊ ስልጣን ለመቃወም ቀጥተኛና ተቃራኒ በመሆን በጴርጋሞን ዙፋን ዘርግቶ እየሰራ ነው። እንግዲህ እነዚህ የጴርጋሞን ቅዱሳን በዚህ ከተማ ውስጥ ማለትም ሰይጣን በተቆጣጠረውና ሰይጣን ከክርስቶስ ጋር በሚዋጋበት ግዛቱ ውስጥ ነው ያሉት። ምን አይነት መንፈሳዊ ውጊያ የሚያስፈልጋቸው ይመስላችኋል? የእግዚአብሔርን ዕቃ ጦር ለብሰው ቀን ከሌሊት በጌታ ፊት መውደቅ አለባቸው ማለት ነው። የሚገርመው እንደምትኖር አውቃለሁ ነው የሚለው። የት? የሰይጣን ዙፋን ባለበት። ኦይዳ ፑ ካቶይካየስ ነው የሚለው። እንደምትኖር የት? የሰይጣን ዙፋን ባለበት። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ይሄ አውቃለሁ የሚለው ቃል፣ ካቶይካየስ የሚለው ቃል በሁኔታዎች ውስጥ አስቸጋሪ በሆኑ ሰይጣን ባስቀመጠብህ ወጥመድ ሰይጣን እየዞረህ ነው ምናምን ከሚለው ጋር የተለያየ ነው። በእንደዚህ አይነት ሁኔታ ውስጥ እያለፍክ መሆንህን አውቃለሁ አይደለም የሚላቸው። አይደለም፣ እዛ ውስጥ እየኖርክ ነው። ኑሮህ እዛ ውስጥ ነው። ይሄን እኔ አውቃለሁ። ሰይጣን በአንድ ጊዜ በሁሉም ስፍራ መገኘት ስለማይችል መሆን የሚችለው በአንድ ቦታ ላይ ብቻ በመሆኑ ምክንያት ዙፋኑንም የዘረጋው በጴርጋሞን ከተማ ሲሆን አንተ የምትኖረው እሱ ያለበት ከተማ ነው። የጴርጋሞን ቅዱሳንም የሚኖሩት እሳው እርሱ ዙፋኑን ዘርግቶ በሚገዛበት ከተማ በመሆኑ በጣም አስቸጋሪ መንፈሳዊ ውጊያ ውስጥ ነው የሚኖሩት ማለት ነው። የዕለት ተዕለት ኑሯቸው የከተማው ንጉሥ የሆነው የዚህ ዓለም ገዢ የሆነው ሰይጣን በሚያደርገው ፖለቲካዊ፣ ማህበራዊ፣ ሃይማኖታዊ፣ ስነ ልቦናዊ ተጽዕኖ ስር ናቸው። በነጻነት ማገልገል፣ በነጻነት መናገር፣ በነጻነት መመስከር አስቸጋሪ ነው። ታሪኩንም ባለፈው ነግሬያቸዋለሁ። ይህን ስናስብ፣ ይህን አባባል ስናነብ በመጀመሪያ ደረጃ ቤተ ክርስቲያን እያለፈች ያለችበት ያለው ሁኔታና ሁኔታውንም ጌታ ኢየሱስ እንደሚገባ እንደሚያውቅ እንረዳለን። ምንም እንኳን እነሱ በዚህ አስቸጋሪ የሰይጣን ዙፋን ባለበት ከተማ ይኑሩ እንጂ የፈለገው ቢሆን ጌታ ኢየሱስ እይታ ከጌታ ኢየሱስ እውቅና ውጭ ግን አይደሉም። እናንተም ወገኖች ሆይ የምትኖሩበት ከተማ በምን አይነት መንፈሳዊ ተጽዕኖ ውስጥ እንደሆነ እኔ አላውቅም። ስለኛ ከተማ እኔ አውቃለሁ። Overcoming the Accuser የሚለውን መጽሐፍ አንብቤያለሁ። የኮሎን ከተማ በሰይጣን ተጽዕኖ ስር ብቻ ሳይሆን ሰይጣን ራሱ የመሰረታት ከተማ ነች። ለምሳሌ ከተማዋ የተመሰረተችው ልክ ጌታ ኢየሱስ ሲወለድ ነው። Parallel የተመሰረተች ከተማ ነች። የመሰረተቻት አግሪፒና ነች። አግሪፒና ማለት የቄሳር ኔሮ እናት ማለት ነው። ቄሳር ራሱ የሆነው ኔሮ በሮም ቄሳር ይሁን እንጂ የተወለደው ከለን ከተማ ነው። ጴጥሮስንና ጳውሎስን በሰይፍ ያስገደለ ይህ ኔሮ የተወለደበት ከተማ፣ ከተማውንም የመሰረተችው የእርሱ እናት ነች። ይሄ ብቻ መሰላችሁ እንዴ? የከለን ከተማ በመካከለኛው ዘመን የሞት ወንዝ በሱ ላይ ይፍሰስ ተብሎ፣ ዛሬ እኮ መጽሐፉን ፈልጌ አጥቼው ነው እንጂ የሚቀጥለው ላይ ላሳያችሁ እችላለሁኝ። ከሰይጣን ጋር ተስማምተው ይሄ የከለን ዶም የሚባለው ታዋቂው የከለን ዶም እንዲያልቅ ከሰይጣን ጋር ስምምነት ሲያደርጉ አለ ስዕሉ። የሞት ወንዝ በዚህ ከተማ ላይ ይፍሰስ ብለው ተስማምተው የሞት ወንዝ በከተማው ላይ ይፍሰስ ብላችሁ ቃል ግቡ ተብለው የከተማው ባለስልጣኖች ተሰብስበው ቃል ገብተው ነው 750 ዓመት የወሰደው የከለን ዶም ተሰርቶ ያለቀው። 750 ዓመት ነው የተሰራው ይሄ ቤተክርስቲያን፣ ይሄ ካቴድራል። ይሄ ብቻ መሰላችሁ እንደሚገርመው? ስለዚህ የሞት ወንዝ ደግሞ የሚለው ከትሪየር መጥቶ በከለን ላይ ይፍሰስ። የዛን ጊዜ ትሪየር በሮም ግዛት ስር በጣም አስፈላጊ ከተማ ስለነበረች ነው። እርግጥ ከለንም የተመሰረተው በሮሞች ነው ብያቸዋለሁ። ይሄ ብቻ መሰላችሁ እንዴ? በዚህ ምክንያት ካርል ማርክስ የተባለው የኮሙኒዝም መስራች ኮሙኒስት ማኒፌስቶን የጻፈው ከትሪየር መጥቶ ከለን ከተማ ነው። ለመጀመሪያ ጊዜ የኮሙኒስት ማኒፌስቶ የተነበበው በቤተ ክርስቲያን ውስጥ ነው። አንድ ቀን ለታ እኔ በልማዴ እዚህ የምታውቁኝ ታውቁኛላችሁ፣ ጌታ እንዲያሳየኝ ምናምን የሚል ብዙ ነገር አልናገርም። ግን አንድ ነገር የገጠመኝን ልንገራችሁ። አልፎ አልፎ ቤተ ክርስቲያን ከፍቼ፣ ማለት የጸሎት ቤቱን ከፍቼ ገብቼ ብቻዬን ሌሊቱን ስጸልይ አድር ነበር። አንድ ቀን ግን የሮም ወታደር የሚመስል፣ ይሄ መጥረጊያ የሚመስል ቆብ ያደረገ ሰው፣ የሮምን ወታደር የሚመስል የታጠቀ ሰው ወደ እኔ መጣና አንተ ከዚህ ከተማ አታስወጣኝም፣ እበትናቸዋለሁ አለኝ ማለት ነው። እኔ በጣም ፈራሁ። ጌታ ኢየሱስ በጆሮዬ ይህ ያለ ጾምና ጸሎት አይሆንም። ይሄን መገለጥ ካገኘው በኋላ ለቤተ ክርስቲያን ተናግሬያለሁ። ግን ነቢይ በሀገሩ አይከብርም። ስለዚህ okay ምናምን ተባለ። ከዛ በተነን። በኋላ እግዚአብሔር በስንት በስንት መከራ ውስጥ አሳልፎ ነው እንደገና የሰበሰበን። ስለዚህ ወዲያውኑ ይሄን ነገር፣ ይሄን መጽሐፉን ከማንበቤ ስለነበር ጋሽ በቄን ነው በ2000 ዓመተ ምህረት ጋሽ በቄ እንዲህ አይነት ነገር አየሁ ብዬ ስለው oh strong man, strong man ብሎ ሰይጣን በቃ ምናምን ብሎ የሆነ የራሱ የሆነ ማብራሪያ ሰጠኝ። የሚገርም ነው። ሰይጣን ግን በከተማ ውስጥ እንዴት እንደሚሰራ ጌታ ለእኔ አስቀድሞ አሳይቶኝ ነበር። ይሄን የምናገረው ለጌታ ክብር ነው። እሺ፣ እኔ ልክ እንደ ሐዋርያው ጳውሎስ 14 ዓመት ወደ ሶስተኛው ሰማይ ሄዶ ዝም እንዳለው አንዳንዶቹን ነገሮች ባልናገራቸው ደስ ይለኛል። ምክንያቱም ክብሩ ለጌታ ነው። ሰው ቶሎ ብሎ ለሰው ነው ክብር የሚሰጠው። ይሄን ደግሞ እዚህ ያላችሁ አብራችሁኝ ለብዙ ዓመታት ያገለገላችሁ አብራችሁኝ የነበራችሁ ይህን ታውቃላችሁ። እኔ normally በዝና አላምንም። ዝና ሞዴል 6 ነው ብዬ ነው ማምነው። ሞዴል 6 የምላችሁ ድሮ በኢትዮጵያ ውስጥ ሰዎች ደሞዛቸው ሲያልቅባቸው ወሩ ከማለቁ በፊት ይሄዱና እባክህን ገንዘብ ይሰጠኝ ብለው ይጠይቃሉ። በሞዴል 6 የሚመጣው ደሞዛቸው ይሰጣቸዋል። ስለዚህ ያ ሞዴል 6 ደሞዛቸውን ይበሉና የሚቀጥለው የደሞዝ መስጫ ቀን ሲመጣ ደሞዛቸውን already በልተዋል። ጌታ ኢየሱስም ምን አለ? ዋጋቸውን ተቀብለዋል አይደል የሚለው? እነዚህ ለታይታ የሚጸልዩ፣ ለታይታ የሚሰጡ አይደል?
ለታይታ የሚደረግ ነገር ሁሉ ዋጋውን እዚህ ተቀብሏል። እንዲያውም በቅርቡ ኑርንበርግ ከተማ በነበረኝ አገልግሎት ብዙ አገልጋዮች በዚህ ዘመን ሞዴል 6 በልተዋል። ሞዴል 6 የበላ ፓስተር፣ ሞዴል 6 የበላ ነቢይ፣ ሞዴል 6 የበላ አገልጋይ በጣም ብዙ ነው። ለራሱ ዝናውን የወሰደ፣ ዋጋውን የተቀበለ ብዙ ነው። እግዚአብሔር ከዚህ ይሰውረን፣ ከዚህ ይሰውረን። እኔ ይሄን አልፈልገውም። ዛሬ የተናገርኩትን ለማብራራት ነው ይሄን የምለው። በከተማችን የሚሰራውን መንፈስ ማወቅ አለብን። ጌታ ደግሞ ሊገልጽልን ቅርብ ነው። ግን መጸለይ አለብን። ከጌታ ጋር ህብረት ማድረግ አለብን። ልክ እሱ ከጌታ ጋር በፍጥሞ ደሴት ብቻውን እንደነበረው ብቻችሁንም በህብረትም ከጌታ ጋር ጊዜ ማሳለፍ አለብን። ከተማው ውስጥ እንዴት እንደሚሰራ ካላወቅን እንዴት ነው አጋንንትን የምናስወጣው? አንዳንድ ከተሞች በዝሙት መንፈስ የተመቱ አሉ። እንደ አምስተርዳም ያሉት በድራግ መንፈስ የተመቱ አሉ። አሁን ሳንት ፓውሊ የሚባል ከተማ አለ ሃምቡርግ ውስጥ፣ ጀርመን ውስጥ። ሴቶች በመስታወት ውስጥ፣ ቱሪስቱ እዛ የሚሄደው ሁሉ ሴቶች ራቁታቸውን በመስታወት ውስጥ አይቶ ለመምረጥ ነው፣ እንደ ከረሜላ። የዝሙት መንፈስ የገዛው አካባቢ ነው። ከተማችሁ ውስጥ ሰይጣን እንዴት እንደሚሰራ ታውቃላችሁ? ዙፋኑን እንዴት እንደዘረጋ ታውቃላችሁ? አንዳንድ ቦታ ላይ ያሉ ቅዱሳን በብዛት ትዳራቸው ተመቷል። ትዳራቸው፣ ከልጆቻቸው ጋር ያለው ህብረት ተመቷል። ያን መንፈስ መቃወም ከፈለጋችሁ በከተማችሁ ያለው ክፉ እንዴት እንደሚሰራ ልታውቁ ይገባል። አንድ ጊዜ ዳንኤል ምዕራፍ 9፣ ዳንኤል ምዕራፍ 10ን ስታነቡ እዛ ላይ ሁለት ጊዜ ይመስለኛል ዳንኤል የ21 ቀን ጸሎት ወስዶ ነበር፣ የ3 ሳምንት። በሚጸልይበት ጊዜ ወደ እርሱ ያ በፍታ የለበሰው ሰው ወደ እርሱ መልሱን ይዞለት ለመምጣት፣ መልሱን እኮ ይዤልህ ስመጣ አለው፣ ከ21 ቀን በፊት ነው፣ ገና ለጸሎት ስትንበረከክ ነው ጸሎት የተሰማው። ግን አለ የፋርስ መንግስት ተቋቋመኝ። ወረድ ብሎ ደግሞ ገና የግሪክ መንግስት ይመጣል። ሰይጣን መንግስቱን የዘረጋው በጴርጋሞን እንደነበረው በዚያ ደግሞ የፋርስን መንግስት የግሪክን መንግስት የሚቋቋም ማለት የሚጠቀም መንፈስ የዳንኤልን ጸሎት ያዘገይ ነበር። በየአካባቢው አካባቢውን የሚቆጣጠሩ የአጋንንት አሰራሮች አሉ። ለምን ወደዚህ እንደገባሁ አላውቅም። አሁንም ወገኖች ሆይ፣ ወደ መንፈሳዊ ጦርነት ወይም ውጊያ ስትገቡ በከተማችሁ ያለው መንፈስ እንዴት እንደሚሰራ ልታውቁ ይገባችኋል ብዬ አስባለሁ። ይገባችኋል ብዬ አስባለሁ። ስለዚህ ይህን ስናስብ፣ ይህን አባባል ስናስብ በመጀመሪያ ደረጃ ቤተክርስቲያን እያለፈች ያለበትን ሁኔታ ጌታ ኢየሱስ ክርስቶስ ያውቀዋል። እያለፋችሁ ቤተክርስቲያናችሁም ሆነ እናንተ እያለፋችሁበት ያለውን ሁኔታ ጌታ ያውቀዋል። እንደሚገባ አድርጎ ነው የሚያውቀው። ጌታ ኢየሱስ ክርስቶስ ቤተክርስቲያንን ከማበረታታቱም ሆነ ከመንቀፉ በፊት መጀመሪያ እነዚህ ቅዱሳን ወይም እቺ ቤተክርስቲያን እያለፉበት ያለው ሁኔታ በዚህ አይነት ሁኔታ ነው። የሰይጣን ዙፋን ባለበት ከተማ ኢኮኖሚውን፣ ፖለቲካውን፣ ማህበራዊውን እንደዚሁም ስነ ልቦናዊውን ጠቅላላ ሃይማኖታዊውን ነገር ሁሉ የተቆጣጠረበት ከተማ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጌታ እንዲህ የሚገልጥ አምላክ ነው። ስለዚህ በነገሰበት ከተማ በመኖሯ ምክንያት ይቺ ቤተክርስቲያን የምታልፍበት ሁኔታ ከባድ በመሆኑ ምክንያት ጌታ ኢየሱስ ክርስቶስ አብሯቸው እንዳለ ሁኔታውን እያየ እንደሆነ ሲሰሙ ደስ ይላቸዋል። ምንም በመከራ ውስጥ እያለፉ እንኳን ቢሆንም ደስ ይላቸዋል። አሁን ለምሳሌ በአንዳንድ የዓለም ክፍሎች በዘመናችን የእስልምና ሃይማኖት የሚከተሉ መንግስታት አሉ። ከዚያ በስተቀር በፍጹም በፍጹም እንደ ቻይናዎቹ ደግሞ ያሉት የኮሙኒዝም ስርዓት ነው የሚከተሉት። ከዚያ በፍጹም የወጣ ሰው አደጋ ላይ ነው የሚወድቀው።
አንዳንድ ጊዜ እንደ አሜሪካ ያሉትን ደግሞ ዲሞክራሲን ተጠቅሞ ስራውን ይሰራል ሰይጣን። በዲሞክራሲ ስም አሁን ስንት አየን። ይሄ አሁን ለምሳሌ DEI የሚባለው ሰዶማዊውንም አይደል transgender ኡንም ምኑንም ተቀበሉ ተባለ። በዲሞክራሲ ስም ሰይጣን በፈለገው መንገድ ይመጣል። እኛ በነጻነት ማምለክ የተፈቀደበት ከተማ ብለን እናየዋለን። እንደዚህ ምዕራባዊውን ዓለም of course በነጻነት ማምለክ ተፈቅዷል። ግን የከተማው ውስጥ ያለው መንፈስ ከዚያ ከአገሪቱ አሰራር ተጠቅሞ በዚያው የራሱን አሰራር አስገብቶ ቤተ ክርስቲያኑን ያናውጣል። አሁን ከስዊድን ሌላ የተሻለ ዲሞክራሲያዊ ሀገር አለ እንዴ? ስዊድን እኮ በጣም ዲሞክራሲ ያለበት ሀገር ነው። ግን ሰይጣን ተጠቀመበትና ያን ሰዶማዊነት መንቀፍ እስር ቤት ያስገባል። ካናዳም የሆነው እንደዚሁ ነው። ሰይጣን ሁሉንም ይጠቀማል። በከተማችሁ እንዴት ነው የሚሰራው? እንግዲህ ዝም ብሎ ተንበርክኮ ጌታ ሆይ እንደው ምናምን ከማለት ያለፈ ከጌታ ጋር ህብረት አድርጋችሁ በእኛ ከተማ እንዴት ነው የሚሰራው ብላችሁ ራሳችሁ በእኛ አካባቢ እንደዚሁም እኛ በምንኖርበት ሀገር በጀርመን እንዴት ነው የሚሰራው ብላችሁ ልትጠይቁ ይገባል ብዬ አስባለሁኝ። ስለዚህ በሌላ ከተማ መኖርና በጴርጋሞንም ከተማ መኖር ልዩነት አለው አይደል? አሁን ለምሳሌ በአፍጋኒስታን በካቡል መኖርና በበርሊን በጀርመን መኖር ልዩነት አለው። ሁለቱም ጋር ሰይጣን ይሰራል። ሁለቱም ጋር ግን አሰራሩን ይለዋውጣል። ሰይጣን ግን በጴርጋሞን ሲሰራ ዙፋኑን ዘርግቶ በተቀመጠበት ቦታ ይታይ ነበር እንዴ? እንደዚህ በዚህኛው አይናችን ይታይ ነበር እንዴ? ዙፋኑ ምኑ አይታይም። ሰይጣን መንፈስ ነው። ዙፋኑን እንደዘረጋ ያየው ጌታ ኢየሱስ ነው። የነገረውም ለዮሐንስ ነው። ዮሐንስም ለቤተ ክርስቲያን ተናግሯል። ስለዚህ በዚያ ዙፋኑ እንዳለ ያውቃሉ። በፍጹም ጌታ ኢየሱስ ነው ይሄ ከተማ የሰይጣን ዙፋን ከተማ እንደሆነ እየነገራቸው ያለው። ለምሳሌ ቅድም እንዳልኩት ለዳንኤል በሚያሳይበት ጊዜ የፋርስን ንጉስ ነው እንዲያየው ዳንኤል አይደለም አይደል? ወይም ደግሞ የግሪክ ንጉስ አላየውም። ጌታ ኢየሱስ ግን ያውቀዋልና ነገረው። እንዲያውም ተቋቋመኝ አለው፣ እንዳይመጣ ጸሎቱን መልስ ይዞለት ማለት ነው። ያ ይቅርታ ሌላ ነገር ጌታ ኢየሱስ ስላልኩኝ በፍታ የለበሰው ሰው ብለው ይሻላል። ምክንያቱም ምዕራፍ 9 ላይ ገብርኤል ነው ብሎ ስለሚል ምዕራፍ 10 ላይ ያለውን ደግሞ አንዳንዶች ኢየሱስ ነው ይላሉ። ምክንያቱም ከራእይ ምዕራፍ 1 መግቢያ ጋር ተመሳሳይ ስለሆነ ማለት ነው። ስለዚህ በእኛም ዘመን እኛ የማናያቸው ጌታ ከነገረን ብቻ የምናውቃቸው ክፉ መንፈሳውያን ኃይሎች በዙሪያችን አሉ። መንፈሳዊ ሕይወታችንን፣ ኑሯችንን፣ አገልግሎታችንን ለማደናቀፍ ትዳራችንን፣ ስራችንን ከቻለ አታሎ ካልቻለ አስገድዶ ለማደናቀፍ ሰይጣን ይሰራል። ከቻለ አታሎን፣ ካልቻለ አስገድዶ። ስለዚህ ጌታ ኢየሱስ ይግለጥልን። ቤተ ክርስቲያኖች በዓለም ዙሪያ ያላችሁ ይሄን ቃሌን የምትሰሙ የኢትዮጵያና የኤርትራ ቤተ ክርስቲያን ብዙ ጊዜ እንበጠበጣለን። ብዙ ጊዜ ሰዎች ችግር ውስጥ ይወድቃሉ። ለምን? በከተማችሁ የሚሰራው መንፈስ ጌታ እንዲነግራችሁ ጸልዩ። ትንሽ ነገር ልናገርና ልጨርሰው፣ ምክንያቱም ዝም ብዬ ላንብበው። ምክንያቱም ይሄ ሆኖም ግን ስሜን አጥብቀህ ይዘሃል የሚለውን ነገ እናየዋለን። በዚህ ሁኔታ ውስጥ እያለፉ የጌታን ስም አጥብቆ መያዝ ምን ማለት ነው? ይሄን ነገ እናየዋለን። ስለዚህ የጻፍኩትን ላንብላችሁ። ይህን ሁሉ ስንመለከትና በአጠቃላይ ስለ ጴርጋሞን ቤተክርስቲያን እና ጌታ ስለላከላቸው መልእክት ስናጠና ወደ ዓለም ታሪክና ወደዚያ ዘመን ወደ ኋላ ተመልሰን እንድንመለከት ግድ የሚለን ለዚህ ነው። በበለዓም ዘመን እዛ ላይ የበለዓም ትምህርትን እዚህ ላይ በጴርጋሞን ቤተክርስቲያን ስለሚያስቸግር ማለት ነው። በበለዓም ዘመን ጠላት የእግዚአብሔርን ሕዝብ የሆነውን እስራኤልን ሙሉ በሙሉ ለመደምሰስ ፖለቲካውን፣ ሟርተኛውን፣ ረጋሚውን፣ ወታደራዊውን በመጨረሻም ኃጢአትን የሚያለማምዱ ሴቶችን በመጠቀም ማለት በበለዓም ምክር ማለት ነው። ሴቶችን በመጠቀም ነበር የተዋጋቸው። እደግመዋለሁ። በዚያ ዘመን በዘኍልቍ 22 ላይ ሄዳችሁ ስታነቡ የበለዓም ጉዳይ ከዚያም በፊት ከዚያም በኋላ ሰይጣን እስራኤልን የተዋጋው እስራኤልን ሙሉ ለሙሉ ለመደምሰስ በፖለቲካው በያገሩ ሰዎች በያገሩ ባሉ ነገስታቶች ማለት ነው፣ ሟርተኞችና ረጋሚዎችን በማዘጋጀት ወታደራዊ ውጊያዎችን በመግጠም በመጨረሻም ኃጢአትን የሚያስተምሩ ሴቶችን በመካከላቸው በመላክ ነበር ሰይጣን የተዋጋቸው። በበለዓም ዘመን የእስራኤል ጠላቶች በሙሉ መኖር ወይም አለመኖር በሚል መፈክር የሚችሉትን ሁሉ በመሞከር ተጋድለዋል። እስራኤልን ግን ድል መንሳት አልቻሉም። እስራኤል ከድል ወደ ድል ይገሰግስ የነበረበት ጊዜ ነው። ሊያሸንፉት እንደማይችሉ ሲረዱ ሰይጣን ታክቲኩን ነው የቀየረው። ምክንያቱም ይሄን የምላችሁ የበለዓምን ትምህርት የሚከተሉ በአንተ ዘንድ አንዳንድ አሉ ተብሎ ስለተጻፈ ነው ለጴርጋሞን ቤተክርስቲያን። ስለዚህ ሰይጣን ምን አሰበ? እግዚአብሔር ሕዝቡን አልተወውም። እግዚአብሔር ሕዝቡን ይጠብቃል። በለዓምን ጠርቼ ላስረግማቸው ብሞክር እንዲያውም እየተባረኩ እየመረቃቸው አስቸግሮኛል። ምን ላድርግ? Okay፣ እግዚአብሔር ከነሱ የማይለይ ከሆነ እነርሱን ከእግዚአብሔር እንለያቸው ነው ያለው። ኃጢአትን እንዲሰሩ ከእግዚአብሔርም እንዲለዩ ለማድረግ እስከ ዛሬ የተዋጋሁት ለካ ለሰይጣን ዝም ብዬ ነው። እንግዲያው ሴት እንልቀቅባቸዋል። የአገሩ ሴቶች መጥተው ህዝቡን አሳቱ። ይህን ዘኍልቍ 21 ከ21 እስከ 35ም አንብቡት። ሰይጣን በመጨረሻ ተሳካለት። በጴርጋሞን ከተማ የነበረችው ቤተክርስቲያን ምዕመናንም ኢየሱስ ክርስቶስን እንዳይከተሉ ለማስቆም ጠላት የሚችለውን ሁሉ ሞክሮ፣ እነርሱ ግን በጌታ ያላቸው እምነት አጽንተው በመያዛቸው ምክንያት ሰይጣን በእስራኤል ላይ ሞክሮት በበለዓም ምክር አማካኝነት እስራኤልን ለማሳት በተሳካለት መሰረት አሁንም የጴርጋሞንን ክርስቲያኖች ለማሳት የበለዓምንና የኒቆላውያንን ትምህርት ይዞ መጣ። አልሸነፍ ሲሉት ወረድ ብለን እንደምናየው ስሜን አጥብቀህ ይዘሃል፣ የጌታን ስም አጥብቀው የያዙ ሰዎች ያሉበት ከተማ በመሆኑ ምክንያት ሰይጣን ለነሱ ታክቲክ ቀየረ። የበለዓም ትምህርት፣ የኒቆላውያን ትምህርት ለቀቀባቸው። የሐሰት ትምህርት apostasy ለቀቀባቸው። አንዳንዴ እንዲህ ይላሉ፣ በቀደመው ጊዜ የነበሩት ኢትዮጵያውያን ክርስቲያኖች ጠንካራ ስለነበሩ ይሆን እንዴ ሰይጣን አሁን ይሄን ሁሉ የሐሰት ትምህርት ወደ ሀገራችን እንደ ጎርፍ እንዲገባ ያደረገው እላለሁ። ዛሬ ባለፈው እንዳልኩት የበለዓም እና የኒቆላውያን ትምህርት መድረክ ይዞ ጴንጤ ቤተክርስቲያን ውስጥ እየተሰበከ ነው። የሐሰት ትምህርት በውስጣቸው አስገባ። የዛን ጊዜ እስራኤልም ለጣዖት የተሰዋውን በመብላት ከሚዳማውያን ጋር ህብረት አደረጉ፣ እግዚአብሔርንም በደሉ። አሁን ደግሞ ለበለዓም ትምህርት የሚታለሉ ሰዎችን በጴርጋሞን አግኝቷል ሰይጣን። ወደ አሕዛብ ጣዖትም አምልኮ ይሄዳሉ፣ በዚያ የተሰዋውንም ይበላሉ፣ መጥተውም ክርስቲያን ነን ይላሉ። ይገርማል። ልክ ነው። ኖስቲኮች ብዙ ነገር ማደበላልቀው ማመን ይወዳሉ። የኖስቲኮች እምነት ከነ ሆሜር ጀምሮ የመጣ ስለሆነ ከ700 ከክርስቶስ ልደት በፊት፣ ከ800፣ 700፣ 800 በፊት ጀምሮ የነበረ ነው። በሳይንቲስቶቻቸው በ administration ኣቸው ሁሉ ገብቶ even እነ ታላቁ አሌክሳንደር በሄዱበት አገር ሁሉ የኖስቲኮችን ትምህርት ይጨምሩ ነበረ። ለምሳሌ ወደ ኢራን በሚገቡበት ጊዜ የኢራን እምነት የነበረው የዛን ጊዜ፣ አሁን ስሙ እንዳልሳሳትና እንዳላሳስታቸው ዝም ልበል፣ ብቻ የነበረውን እምነት ሳይሽሩ እዛ ላይ የ Hellenistic የሆነውን የራሳቸውን እምነት ነው ኖስቲኮች የጨመሩባቸው። አንደኛ ቆሮንቶስ ምዕራፍ 8ንም ስታነቡት እንደዛ ነው የሆነው፣ በክርስትናም ላይ ማለት ነው። አሁን ታዲያ በጴርጋሞን ቤተ ክርስቲያን በክርስትና ላይ የበለዓምን ትምህርት ጨመሩበት። በክርስትና ላይ የኒቆላውያንን ትምህርት ጨመሩበት። ይሄን የኒቆላውያን ትምህርትና የእነሱን ትምህርት፣ የበለዓምን ትምህርት በተመለከተ ሄዳችሁ ከኔ ዩቲዩብ ላይ ማግኘት ትችላላችሁ። ስለዚህ ቅዱሳን፣ እኛ የማናየው ጌታ ግን የሚያየው በዙሪያችን ሰይጣን የሚሰራበት አሰራር ብዙ ነው፣ ብዙ ነው። በዚያስ ምንም እንኳን የሰይጣን ዙፋን ያለባት ከተማ ጴርጋሞን ብትሆንም ሰይጣን ግን ቅድም እንዳሳየኋችሁ በየከተማው ይሰራ ነበር። ዛሬ በእኔም በአንተም በሁላችንም ባለንበት ከተማ ሰይጣን በራሱ አሰራር ይሰራል። እናንተን ለማደናቀፍ የማይጠቀምበት መንገድ የለም። እኛ ግን ልክ እንደ ጴርጋሞን ቅዱሳን የጌታን ስም አጥብቀን ልንይዝ ይገባል። ነገ እናየዋለን ለምን የሚለው። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ይሁን። የሰይጣን ዙፋን ባለበት የሚኖሩትን የጴርጋሞን ክርስቲያኖች ሁኔታውን አይተህ እንደተናገርካቸው ለእኛም ንገረን። በአካባቢያችን እንዴት ነው የሚሰራው? መልካም በሚመስለን ጌታ ሆይ፣ በበለዓም ዘመን እስራኤላውያንን እንዳታለሉበት መንገድ በማታለል ወይስ ሰይጣን ቀጥታ ጦርነት ከኛ ጋር በመክፈት፣ መንግስታትን በመጠቀም? ጌታ ሆይ፣ እንዴት ነው የሚጠቀመው? ፖለቲካውን በመጠቀም ሰይጣን በቤተ ክርስቲያኖቻችን በሚገኙባቸው፣ እኛ በምንኖርባቸው ከተሞች እንዴት እንደሚሰራ ለቤተ ክርስቲያን ትገልጥላት ዘንድ መሪዎችን እንድትቀሰቅሳቸው፣ ከአንተ ዘንድ ምሪትን እንዲጠይቁ በጌታ በኢየሱስ ስም እንጸልያለን። በደረሰብን ጉዳት ከማለቃቀሳችን በፊት፣ በደረሰብን ጉዳት ጌታ ሆይ ከመደናገጣችን፣ ከመተከዛችን በፊት ይሄን የሚያደርስብን የዚህ ዓለም አምላክ ሰይጣን በምን አይነት አሰራር፣ በምን አይነት መንገድ ወደ እኛ እንደመጣና እንደተዋጋ እንድናውቀው፣ እኛም ጸንተን እንድንቃወመው የሚዞረንን ሰይጣን፣ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ እንደሚዞር ተነግሮናል። እኔን እኛን እንዴት ነው የሚዞረን? ጌታ ሆይ፣ መገለጥ እናገኝ ዘንድ፣ ካንተ ጋር የጠበቀ ህብረት እንዲኖረን፣ ካንተ ጋር አብረን እንድንሆን ጸጋህን አብዛልን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አምነን ከልባችን እንጸልያለን። አሜን፣ አሜን፣ አሜን። ጌታ ይባርካችሁ። የጌታም ጸጋ ይብዛላችሁ። ያሬድ አሰፋ ይመር የሚለውን ዩቲዩብ subscribe በማድረግ፣ share በማድረግ፣ like በማድረግ፣ comment ኣችሁን በመጻፍ እንድታግዙኝ በጌታ ፍቅር አሳስባችኋለሁ። መልካምና የተባረከ ምሽት ይሁንላችሁ። አሜን።